እንግዲህ ያው ትዝታውን እንደተመለከታችሁት ከስር ግን ምን ለጥፏል? እንዲሁ ስታያት ራሱ የኤልዛቤል መንፈስ ያለባት እንደሆነ ታስታውቃለች። ባሌ የት አለ? ባሌ እዚህ ጋር ናና ኢየሱስ ትላለች፣ እዚህ ጋር ባሌ የት አለ ትላለች። እዛ ያለውም ህዝብ ዳንኬ አሸሸ በልገዳ አሸ በልገዳይ። አሁን የኢዩ ጩፋ በረከት አድሮባቸው በካራቴ እየፈወሱ ይገኛሉ። ቤተ ክርስቲያን መሰረቷ እርሱ የሆነላት፣ ጉልላቷ እርሱ የሆነላት፣ ልብሷ ጌጧ እርሱ የሆነላት ኢየሱስ ክርስቶስን ስታመልከው፣ ኢየሱስ ክርስቶስን ስታመሰግነው እንዲህ ብላ ታመሰግን። እስቲ እንስማ ይሄንን።
መምህሬ ኢየሱስ ክርስቶስ ሆይ፣ ከቀዳማዊ አብ ጋር አንድ የምትሆን፣ ንጹሕ የሚሆን የአብ ቃል፣ የማሕየዊ የመንፈስ ቅዱስም ቃል፣ ከሰማያት የወረድህ የሕይወት ኅብስት አንተ ነህ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን ሚዲያ የምትከታተሉ የእግዚአብሔር ቤተሰቦች በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ይድረሳችሁ። ይህ የዮፍታ ሚዲያ ነው። እንደተለመደው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ስርዓት መሰረት ዛሬም ወደ እናንተ አንድ ርዕሰ ጉዳይ ይዤላችሁ እመጣለሁኝ ወይም ይዤላችሁ መጥቻለሁ። ከዛ አስቀድሞ እናንተ ሚዲያውን subscribe በማድረግ የደወል ምልክቷን በመጫን ከኔ ጋር አብራችሁ እንደሆናችሁ እንድታሳዩኝ አገልግሎቱን እንድትደግፉ በእግዚአብሔር ስም እጠይቃለሁኝ። ከአፍታ ቆይታ በኋላ ስመለስ ሁለት ምስሎችን አሳያችሁና እነሱ ላይ ቆይታ አድርገን ወደ ዋናው ርዕሰ ጉዳይ፣ ወደ ሰሞናዊ ርዕሰ ጉዳይ እንገባለን ማለት ነው። ተመልሼ እመጣለሁ። አብራችሁን ቆዩ። ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች የዮፍታ ሚዲያ ላይ ነው ያላችሁት። በድጋሚ ሚዲያውን subscribe በማድረግና የደወል ምልክቷን በመጫን አብራችሁኝ እንድትቆዩ አገልግሎቱን እንድትደግፉ ጠይቃለሁኝ። እንዲሁም ደግሞ ለሚዲያው ጥያቄ ካላችሁ፣ ሚዲያውንም ማገዝ የምትፈልጉ፣ እስከዛሬም ባለው ጉዳይ ያገዛችሁኝ ሰዎች ያላችሁ ምስጋና የምሰጣችሁ፣ አሁንም ማገዝ የምትፈልጉ እዚህ ስር በሚሄደው የስልክ ቁጥር አድራሻዎቼ በዋትሳፕ፣ በቴሌግራም እንዲሁም ደግሞ በኢሞ ታገኙኛላችሁ። የቲክቶክ account፣ የፌስቡክ account አለ። እሱንም follow በማድረግ ጥያቄያችሁንም መጠየቅ ትችላላችሁ፣ ሚዲያውንም ማገዝ ትችላላችሁ። በልዩነት ግን በውጭው ዓለም የምትኖር እጅግ ተወዳጅ የሆነች እህት አለችኝ። በእውነት አመሰግንሻለሁኝ። ለሚዲያው አገልግሎት ይሆን ዘንድ ብዙ ብር አውጥተሽ የዮፍታ ሚዲያን አግዘሻል፣ የሚዲያ ቁሳቁስ በመግዛት ማለት ነው። ስለዚህ አመሰግናለሁ። እግዚአብሔር በእድሜ በጤና ይጠብቅሽ፣ ባለሽበት ተባረኪ ማለት እፈልጋለሁኝ። ሌሎችም ማገዝ የምትፈልጉ እንደተለመደው ስር ባለው አድራሻ ልታገኙ ትችላላችሁ። በቅድሚያ አንድ ምስል ላሳያችሁና ይህንን ምስል ተመልክተን እንግዲህ አንደኛውን ከቆይታ በኋላ ነው የምመጣበት፣ ማለት በሌላ ጊዜ ግን ምስሉን እንድትመለከቱት እፈልጋለሁ። አንደኛው ግን እጅግ በጣም የሚያስገርመኝ በቅርብ የማውቃቸው ሰዎች ናቸው። ይሄን ቪዲዮ
ቆይ ቆይ ቆይ፣ በእግዚአብሔር፣ በጌታ በጌታ ይህን ቪዲዮ እንዳታሳልፍ።
እንግዲህ እንደተመለከታችሁት እኚህ ሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት እያሉ አባ ተዋሕዶ ይባሉ ነበር። በኮተቤ ደብረ ልዑል ቅዱስ ዳግማዊ ቅዱስ ገብርኤል ቤተክርስቲያን አገልጋይ ነበሩ። ስብከተ ወንጌል ክፍል ኃላፊ ሁሉ ነበሩ። ከዛሬ 7 ዓመት በፊት አሁን የኢዩ ጩፋ በረከት አድሮባቸው በካራቴ እየፈወሱ ይገኛሉ። እንግዲህ በጣም ነው የሚያሳዝነው። እግዚአብሔርን ለማወቅ ባልወደዱት መጠን የማይገባውን ነገር ያደርጉ ዘንድ አእምሯቸውን ለማይረባ ነገር ተላልፎ ተሰጠ ብሎ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ላይ እንደነገረን በክብር በማዕረግ የክርስቶስን መስቀል ጨብጠው በቤተ መቅደሱ ቅዱስ ሥጋውን ክቡር ደሙን የሚፈትቱ፣ እውነተኛውን አማናዊ ወንጌል የሚያስተምሩ የነበሩ ሰው ምድራዊውና ዓለማዊው ጠባይ ናፍቀው ስጋዊው ነገር በልጦባቸው መጽሐፍ ቅዱስ እንደሚል የቃየል ልጆች ዓለምን ያውቁባታልና የዚህን ዓለም ነዋይ ፈልገው ሽጠው ሃይማኖታቸውን በዚህ መልክ ሸጠው እንግዲህ ዛሬ እንደ እዩ ጩፋ በካራቴ መፈወስ ጀምረዋልና እጅግ በጣም እንዲህ ካለ መንገድ እንግዲህ እግዚአብሔር ይጠብቃችሁ ሁላችሁንም። በእውነት ነው ብላችሁ በሃይማኖት ብትኖሩ ራሳችሁን መርምሩ ይላልና መጽሐፍ። እኚህ ሰውዬ ዓለማዊው ነገር በልጦባቸው ከእዩ ጩፋ ጸጋን ተቀብለው በካራቴ እየፈወሱ ተመልክተን እጅግ በጣም ገርሞኛል። እና እንዲህ ያሉ መዋረዶችን እግዚአብሔርን የማይወዱ ሰዎች ያጋጥማቸዋልና እግዚአብሔርን በመውደድ እንድንጸና አሳስባለሁ። ሁለተኛው በውጭው ዓለም በየትኛው ዓለም በራሻ ወይም በግሪክ ይመስለኛል የተፈጸመው በእመቤታችን በቅድስት ድንግል ማርያም ስዕል አድኖ ፊት የሰገደችው ወፍ ሰሞኑን መነጋገሪያ ሆና ወጥታለች እና እስቲ ይህን ተመልከቱት።
ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት።
እጅግ በጣም ነው የሚደንቀው። ለአንቺ የማይገዛ ትውልድ ይጠፋል እንደሚል መጽሐፍ ቅዱስ፣ እንግዲህ ጽዮንን ክበቧት እንደሚል መዝሙረኛው ቅዱስ ዳዊት በመዝሙር 44 ላይ እግዚአብሔር ውበትሽን ደምግባትሽን ወዷልና የአባትሽን ቤት እርሺ ብሎ፣ እቴ ሙሽራዬ ወይ ውበትሽ ተወዷልና የአባትሽን ቤት እርሺ ብሎ እንደተናገረ፣ ድንግል ማርያምም ራሷ በሉቃስ ወንጌል ምዕራፍ 1 ቁጥር 48 ጀምሮ ቅድስት ኤልሳቤጥ ካመሰገነቻት በኋላ መንፈስ ቅዱስ ሞላባት ይላል። ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ ኤልሳቤጥ ላይ መንፈስ ቅዱስ ሞላ። ከዛ በኋላ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል ብላ አመሰገነቻት እመቤታችን ቅድስት ድንግል ማርያም። ቅዱስ ዮሐንስ ደግሞ በጽንስ በማኅፀን በሆዷ ውስጥ ሆኖ ሳለ ያመሰገናት ድንግል ማርያምን በእውነት እንዲህ ባለ መንገድ የምድር ግዕዛን ፍጥረታት በስዕሏ ፊት ሰግደው ሳይ እጅግ በጣም ገርሞኝ ደንቆኝ እጅግም ደስ ብሎኝ ነው ያቀረብኩላችሁ። እመቤታችንን ቅድስት ድንግል ማርያምን ትውልድ የሆነ ሁሉ ያመሰግናታል። እሷም እንዳለችው ትውልድ ሁሉ ያመሰግነኛልና ብላለችና እኛም እናመሰግናታለን። ድንግል ማርያምን የምትወዷት ለድንግል ማርያም የጸጋ ክብር የጸጋ ስግደት ልትሰግዱ ይገባል። እግዚአብሔር አምላክ የእመቤታችን የቅድስት ድንግል ማርያም ልጆች እንድንሆን ይፍቀድልን፣ ሆነንም እንድንኖር ይፍቀድልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ዛሬ እንድናይ የፈለግኩት ሰሞኑን በሚሊኒየም አዳራሽ የነበረውን ኮንሰርት በተመለከተ ነው። እንግዲህ ከቃሉ ስንነሳ ኮንሰርት የሚለው የእንግሊዝኛ ትርጉም ከጭፈራ ከዳንኪራ ጋር የሚያያዝ ነው። ይሄንን ዳንኪራ በተግባር አረጋግጠውልናል። እንግዲህ በእውነቱ እኔ አሁን ለትዝታው መልስ መመለስ ይገባል ብዬ አላምንም። በቤተክርስቲያናችን አባባል ምን የሚባል አባባል አለ መሰላችሁ? በሀገራችን አባባል ምን የሚባል አባባል አለ መሰላችሁ? ሞኝን አንድ ጊዜ ተናገረው ዘላለም ዓለም ራሱን ሲሰድብ ይኖራል ነው። እና እንደ ትዝታው ላሉ ሰዎች፣ እንደ በጋሻው ላሉ ሰዎች መልስ የሚመለስላቸው ሰዎች አይደሉም። ምክንያቱም ወደ ትፋታቸው የተመለሱ፣ ወደ ጥፋት የሄዱ፣ እግዚአብሔር አምላካችንን ከማምለክ ምድራዊውና ዓለማዊውን ነገር ሽተውና ፈልገው ወደ ዓለማዊና ወደ ምድራዊ ነገር የገቡ ናቸው። ግን እኔ ማንሳት የፈለግኩበት መንገድ ምንድን ነው? እንደሚታወቀው በአዳም በኩል ወንድማችን የሆነው ትዝታው፣ እንግዲህ በአዳም በኩል ትዝታው ወንድማችን ነው፣ ምክንያቱም የሰው ዘር ስለሆነ ከኛ ወገን ነበሩ፣ ግን ከኛ ወገን ወጥተው ሄዱ ብሎ መጽሐፍ ቅዱስ እንደገለጣቸው ደግሞ ከኛ ወገን ያልሆነ ወጥቶ ሄደው ትዝታው በቤተክርስቲያናችን በዴንቨር ኮሎራዶ በቅድስት ማርያም ቤተክርስቲያን በአስተዳዳሪነት ሁሉ ሳይቀር ያገለግል ነበር። ይሄን በሚያገለግልበት ሰዓት የሚያገለግለው አገልግሎት በእግዚአብሔር ፊት ቅቡል እንዲሆን በቅድስና መኖር አለበት። እንደ ካህናት አንድ ሚስት አለችው፣ በሚስቱ ተወስኖ መኖር አለበት እና ይሄ ተወስኖ መኖር የሚገባው ትዝታው ከሶስት ሴቶች ወደ ስድስት እና ሰባት ልጆችን በመውለዱ፣ እንዲህ አድርጎ ደግሞ በስርዓት በቀኖና ውስጥ መኖር ስለማይቻለው ወይም ደግሞ ስርዓተ ቤተክርስቲያን የሚጥስ ሆኖ ስለሚገኝ አሰረ ክህነቱ ተጠብቆ በቤተክርስቲያን አገልግሎት መቀጠል እንደማይቻል ሲነገረው ቤተክርስቲያኗ እንደገፋችው አድርጎ ከቤተክርስቲያን ወጥቷል። ይህ ሰው ልብ በሉ፣ ቤተክርስቲያን አልገፋችውም፣ ቤተክርስቲያን አላባረረችውም። ቤተክርስቲያን ያለችው ምንድን ነው? ግብርህና ጠባይህ ወይም ደግሞ ስጋዊ ፈቃድህ በመንፈሳዊ ፈቃድ ሊገታ ስላልቻለ ወይም መንፈሳዊ ልትሆን ስላልቻልክ በግብርህ ኃጢአት አድርገህ በደል አድርገህ አስረ ክህነትን ስላፈረስክ አሁን ባለው መንገድ ካህን ሆነህ መቀጠል አትችልም። ነገር ግን እንደ ማንኛውም ምዕመን ምዕመን ሆነህ ንስሐ ገብተህ ጥፋትህን አውቀህ በምክረ ካህን ተመልሰህ በንስሐ ቀንተህ በንስሐ ሳሙና ታጥበህ በቀኖና ቀንተህ አገልግሎትን ግን ማገልገል፣ እግዚአብሔርን ማገልገል ትችላለህ። ምክንያቱም ንስሐ ዘማዊውን ድንግል ታደርጋለች፣ ኃጢአተኛውን የቆሸሸውን ንጹሕ ታደርጋለች። ትላንትና አሳዳጅ የነበሩ እነ ሳውል ጳውሎስ ተብለው የእግዚአብሔር ምርጥ ዕቃ ሆነዋል። ትላንትና እግዚአብሔር ቤት ያልነበሩ፣ ወንበዴ የነበሩ፣ ቋንጃ ቆራጭ የነበሩ፣ ሰዎችን የሚገሉ የሚያጠፉ የነበሩ ከአሳዳጅነት ተመልሰው ደግሞ የእግዚአብሔር አገልጋዮች ሆነዋል። በእግረ መስቀል ላይ በእግረ መስቀል ስር በመስቀል ላይ ጌታ በተሰቀለ ጊዜ ዘመኑን በሙሉ ቋንጃ ሲቆርጥ የነበረው ፈያታዊ ዘየማን የእግዚአብሔር መንግስት ወርሷል። ስለዚህ እግዚአብሔር የምህረት አምላክ ነው። ፈታሔ በጽድቅ ኮናኔ በርትዕ፣ ሁሉ በእጁ የተያዘ አምላክ ነውና ኃጢአትን ይቅር የሚል ስለሆነ በደልህን ተናዘህ ኃጢአትህን አውቀህ ከግብርህ ተመልሰህ አገልጋይ መሆን ትችላለህ። በክህነት አገልግሎት ግን መቀጠል አትችልም ብላ ስላገደችው ቤተክርስቲያኗን ጥሎ ወጣ። አሁን ይሄ ሰው ቤተክርስቲያኗን ጥሎ ሲሄድ በዚያ በኩል ያሉት ሰዎች ደግሞ ና ሕግ የሌለባት፣ ስርዓት የማይከበርባት፣ እንደፈለክ የምትሆንባት ቤት ስላለችን በዚያች ቤት መጥተህ እንደፈለክ መሆን ትችላለህና ና ብለው የፓስተርነት ስልጣን በራሳቸው እንግዲህ መድረክ የፓስተርነት ስልጣን ሰጥተው ቀብተው ፓስተር ትዝታው ብለው ሾመውታል። እንግዲህ ይሄ የሚያሳየው ቤተክርስቲያን የስርዓት ቤት ነች። አባቶቻችን እንደሚሉት ስርዓተ ሰማይ ተሰርዐ በዲበ ምድር፣ የሰማይ ስርዓት በምድር ተሰራ ነው። ስለዚህ ቤተክርስቲያን ውስጥ በክህነት የምታገለግል ከሆነ ስርዓት ትጠብቃለህ። በክህነት ለማገልገል ስርዓት የማትጠብቅ ከሆነ ግን፣ ለስጋ ፈቃድ ተገዝተህ የምትገኝ ከሆነ፣ ከወደቅክ በንስሐ ሳሙና ተመልሰህ ታጥበህ ማገልገል ትችላለህ። የክህነቱን ስርዓት ግን መቀጠል አትችልም ብላ ስላለችው ከኛ ወጣ። እንደፈለገ መሆን እንደሚችልበት ወደ ቤተ ፕሮቴስታንት ሄዶ ፓስተር ሆኖ ተሾመ። አሁን የሚገርም ነው። ምን ማለት ነው? በእናንተ በኩል ወይም በእናንተ ቤት ውስጥ እንደፈለገ ሆናችሁ ማገልገል፣ እንደፈለገ ሆኖ እግዚአብሔር ቤት መገለጥ ይቻላል ማለት ነው። ይሄ የትኛውን አምላክ እንደምታመልኩ በእርግጥ እንግዲህ እናውቃለን። መጽሐፍ ቅዱስ እንደሚነግረን የሐሰተኛው ክርስቶስ ነቢያት ይመጣሉ። አንድ እጃቸው ላይ ፀሐይ፣ አንድ እጃቸው ላይ ጨረቃ ይዘው የተመረጡትን እስከ ማሳት ይደርሳሉ። ባለፈው በጋሻው ይህቺ ቤተክርስቲያን ምን ያህል ርትዕት እንደሆነች በአንደበቱ የመሰከረበትና እኛ እንኳን ብስት እናንተ ከዚች ቤት ብንስት እናንተ ከዚች ቤት እንዳትወጡ ብሎ የተናገረበትን ትምህርት መለስ ብላችሁ አንድ ሶስት አራት ትምህርት ወደኋላ ብታዩ ሰርቼላችኋለሁ። እና እነዚህ የሐሰተኛው ክርስቶስ መንገድ ጠራጊዎች ቅዱስ ጳውሎስ ለጢሞቴዎስ፣ ለመንፈስ ልጁ ለጢሞቴዎስ በገለጠው መሰረት በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ገንዘብ የሚወዱ፣ ተድላ ደስታ የሚወዱ፣ ፍቅር የሌላቸው፣ የአምልኮ መልክ ያላቸው ኃይሉን የካዱ ያላቸው እንዲህ ያሉትን ነውና ተድላ ደስታ ወደሚገኝበት፣ ስጋዊ ነገር ወደሚነገርበት ሄዷልና ማንን ታመልካላችሁ ቢባል ሐሰተኛውን ክርስቶስን ስለምታመልኩ ወደ እናንተ ጠርታችሁታል። ግን እናንተ ከጠራችሁት በኋላ እናንተ መጽሐፍ ቅዱስ እንቀበላለን፣ ጌታን እናመልካለን ትላላችሁ። ተሰብስባችሁ ያደረጋችሁትን ግን እስቲ አንድ ቪዲዮ ላሳያችሁ፣ ራሳችሁ እንድታዩ።
ባሌ የት አለ? ባሌ የት አለ?
እንግዲህ ያው የትዝታው ኮንሰርት ባል መፈለጊያ ነው። እንዳያችሁት እንግዲህ ናና ኢየሱስ ቤዛ እያለች የልጅቷ የምትለውን ሰምታችኋል። ባሌ የት አለ እያለች እንዲሁ ስታያት ራሱ የኤልዛቤል መንፈስ ያለባት እንደሆነ ታስታውቃለች። ባሌ የት አለ? ባሌ እንዴ! እዚህ ጋር ናና ኢየሱስ ትላለች፣ እዚህ ጋር ባሌ የት አለ ትላለች። እዛ ያለውም ህዝብ ዳንኬራ አሸሸ በልገዳ አሸ በልገዳይ ዳንኬራ ይረግጣል እንዴ! መላእክት እንደዚህ ባለ ስርዓት ነው እግዚአብሔርን የሚያመሰግኑት። በጣም የሚደንቀው የራሳችሁ ሰው ምን አለ? እንኳን ኢየሱስ ሊመጣ እኔ ራሴ እዚህ ውስጥ አልገኝም ብሎ ተናገረ። የራሳችሁ ሰው ፕሮቴስታንት እኮ። አሁን ምንድን ነው ይሄ? ባል መፈለጊያ ነው ወይስ? እንግዲህ መልሱን ለእናንተ ልተወው እና እንዲህ ባለ መንገድ ነው ወይ እግዚአብሔር የሚመሰገነው? ምን ማለት ነው ይሄ? ይሄ በቃ ዘማውያን የተሰበሰቡበት፣ በእውነት ነው የምላችሁ፣ የቃየል ልጆች የተሰበሰቡበት። ሰዶም ገሞራ ከዚህ በላይ ምን አደረጉ? የኖህ ዘመን ሰዎች ከዚህ በላይ ምን አደረጉ? እግዚአብሔር የሚፈራው እግዚአብሔር፣ የሚቀርበው በሌለ፣ ማንም የሚቀርበው በሌለ ብርሃን ውስጥ የሚኖረው እግዚአብሔር፣ ትጉሆች ተሸፍነው የሚያመሰግኑት እግዚአብሔር በዚህ መንገድ ነው የሚመለከው? ኢየሱስ በዚህ መንገድ ነው የሚመለከው? እና በጣም በሚያሳዝን መልኩ ፕሮቴስታንቶች ማንነታችሁን ገልጣችኋል። እና እናንተ ኦርቶዶክሳውያንን ያበሸቃችሁ መስሏችሁ ግብራችሁንና ስራችሁን ግን ገልጣችኋል። እንዲህ ባለ መንገድ ነው እናንተ ጋር ኢየሱስ የሚመለከው። ዳሩ እውነተኛው ኢየሱስ አይደለም፣ ሐሰተኛው ኢየሱስ ነው የሚመለከው። ቤተ ክርስቲያን መሰረቷ እርሱ የሆነላት፣ ጉልላቷ እርሱ የሆነላት፣ ልብሷ ጌጧ እርሱ የሆነላት ኢየሱስ ክርስቶስን ስታመልከው፣ ኢየሱስ ክርስቶስን ስታመሰግነው እንዲህ ብላ ታመሰግን። እስቲ እንስማ ይሄንን።
መምህሬ ኢየሱስ ክርስቶስ ሆይ፣ ከቀዳማዊ አብ ጋር አንድ የምትሆን ንጹሕ የሚሆን የአብ ቃል የማሕየዊ የመንፈስ ቅዱስም ቃል ከሰማያት የወረድህ የሕይወት ኅብስት አንተ ነህ። ስለ ዓለሙ ሁሉ መዳን ነውር የሌለበት መስዋዕት የምትሆን መናገርን አስቀደም።
ይሄው ነው ምስጋና። እውነተኛው ምስጋና የሰማይ ስርዓት መላእክት የሚያመሰግኑት በዚህ መንገድ ነው።
አሁንም
እና እጅግ በጣም በሚያስደንቅ መልኩ ዳንኪራ የረገጣችሁበት ናና ኢየሱስ ብላችሁ ኢየሱስን ደግሞ እንደ አብርሃም የባረካችሁበት፣ የተባረክ እንደ አብርሃም። እኛ የአብርሃምና የሳራ ባለፈው ሰርቼላችኋለሁ። የአብርሃምና የሳራ ትዳር ተምሳሌት ነው። 90 ዓመት ድረስ፣ 100 ዓመት ድረስ በትዳር በልጅ ያልተጎበኘ ግን እግዚአብሔርን የሚባርክ ከእግዚአብሔር ሕግና ስርዓት ውስጥ ያልወጣ ስለሆነ በዚህ ዘመን የምንድራቸውን ልጆች ቅድስት ቤተክርስቲያን ትዳራችሁ የአብርሃምና የሳራ ይሁን፣ መከራ ቢመጣ ተቻቻሉ፣ እንደ አብርሃምና እንደ ሳራ ተባረኩ ብላ ትመርቃለች። እናንተ ግን ኢየሱስን ይትባረክ እንደ አብርሃም፣ ኢየሱስ እንደ አብርሃም እንዲባረክ፣ እኔ ከአብርሃም በፊት ነበርኩ ያለውን ጌታ አብርሃም እንዲባርከው ዘምራችኋል። ዞሮ ዞሮ በዚህ መልክ ዳንኪራ ስትረግጡ አምሽታችኋል። እንደፈለጋችሁት ያክል ሰውም አልመጣም። ግን አሁን ትዝታው እና በጋሻው መሰሎቹ ለምንድን ነው ይሄን ነገር የፈለጉት? ለምንድን ነው ወደዚህ ውስጥ የገቡት የሚለውን ለማሳየት ልክ በጋሻው እንዳደረገው፣ በጋሻው ታስታውሱ ከሆነ ኢየሱስን አየሁት አለ። ጌታን የተቀበልኩት አለ ኢየሱስን አይቼ ነው። ሲገለጥልኝ አንድ አይኑ ጠፍቶ ነበር፣ በደም ተለውሶ ነበር። እያለቀሰ ነው የሚናገረው። By the way ትዝታውም ይሄንን የደገመው የሾህ አክሊል ደፍቶ ነበር፣ አንድ አይኑ ጠፍቶ ነበርና ተገለጠልኝ፣ ዳሰሰኝ ነው የሚለው። እንግዲህ መጽሐፍ ቅዱስ የትም ቦታ ኢየሱስ ክርስቶስ አንድ አይኑ ጠፍቶ አልገለጠውም። ሜል ጊብሰን የሰራው ፊልም ላይ ያየው ነው እሱ እዚህ ጋር አምጥቶ የተናገረው። ግን መጽሐፍት ይናገራሉ። ለምሳሌ ትንቢተ ኢሳይያስ ምዕራፍ 53 ስለ ጌታችን መከራ ሲናገር እንደውም አባቶቻችን መተርጉማኑ ኢሳይያስን በተረጉሙበት የመጽሐፍ ቅዱስ ትርጓሜ ነቢያት ላይ የኢሳይያስ መጽሐፍትን ሲተረጉሙ መጻሕፍት እንደውም የክርስቶስን መከራ አልገለጡትም፣ የሰው ሕሊና የሰው አይምሮ በሚችለው መጠን ነው የተናገሩት የገለጡት መጻሕፍት እንጂ መከራው ከዚህ በላይ ነበር ብለው ይናገራሉ። ግን ኢሳይያስ እንደው የተጻፈውን እንመን ቢባል ምንድን ነው ደም ግባት የለውም እንወደው ዘንድ፣ በቃ በሸላቾቹ ፊት ዝም ያለ ነበር፣ ደም ግባት የለውም ብሎ ይናገራል። ቅዱስ ዮሐንስም በራእይ መልእክቱ ላይ ሲናገር ምን ይላል? በደም የተረጨ ልብስም ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሎ ተጽፏል ብሎ በራእይ ዮሐንስ ምዕራፍ 19 ቁጥር 13 ላይ ተናግሯል። ስለዚህ ይህ እንዲህ አይነት ቃል አንድ አይኑ የጠፋ ጌታ ተብሎ የተነገረ የትኛውም ስፍራ ላይ የለም። በጋሻው ያን አለ። ትዝታውም ይሄን እያለ ነው። እስቲ እንስማው።
ጠባሳዎቹን አይ ነበር። የእጆቹን ችንካር ምልክቶቹን አይ ነበር። ፊቱን ማየት አይቻልም፣ በጸዳል የተሞላ። በዛው ቅጽበት
እንግዲህ ያው ትዝታውን እንደተመለከታችሁት ከስር ግን ምን ለጥፏል? በጣም ነው የሚገርመው። አንድ ወንድማችን፣ በውጭው ዓለም የሚኖር ወንድማችን ትዝታው ከሶስት ሴቶች የወለዳቸው ስድስት ልጆቹ ከሰውት በአሜሪካ በፍርድ ቤት ገንዘብ እንዲቆርጥላቸው ተበይኖበታል እና ገንዘብ የለውም። አሁን እዚህ ከመጣ በኋላ ሚሊኒየም አዳራሽ ላይ ጌታን የተቀበልኩበት መንገድ ብሎ እያለቀሰ ነው። ከስር ግን የኦሮሚያ ባንክና የንግድ ባንክ account ለጥፏል። ይህን አገልግሎት ለማገዝ ብሎ ተመልከቱ። ስለዚህ ወደዛ ቤት የሄደበትን መንገድ ራሱ እየተናገረ እየገለጠ ነው ማለት ነው። ይሄ ምንም በቃ ግልጽ የሆነ ነገር ነው። ፕሮቴስታንት የሆነበት ምክንያት መንገዱን ነግሬያችኋለሁ። ቤተክርስቲያን የስርዓት ቤት ስለሆነች ክህነቱን መቀጠል ስለማይችል ሲነገረው በዚህ አልቀጥልም ብሎ ወጣ። በእልህ አንድ ቀን ወንጌል ከፍቶ ሳይሰብክና ሳያስተምር ዘላለም ዓለሙን 13 ዓመት ሙሉ ኦርቶዶክስ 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 እንዳለ ቤተክርስቲያኗን ለመተቸት ቤተክርስቲያኗን ለመንቀፍ እንደቆመ ቪዲዮ በሰራ ቁጥር ኦርቶዶክስ እያለ በወጣበት መድረክ ሁሉ ቤተክርስቲያኗን የሚያነሳ ግለሰብ ነው። አሁን እዛ ሄደው ለምን እንደሆነ አካውንቱን ለጥፎ እንግዲህ ገንዘብ ፍለጋ እንደሆነ አሳይቶናል። እንግዲህ እናንተ ደግሞ ያው ከምዕራባውያን የሚበጀት በጀት ስላላችሁ እየበጀታችሁ የተቀበላችሁ ሰዎች፣ የሄዳችሁት ሰዎች እየበጀታችሁ ገንዘባችሁን እየሰጣችሁ ልጆቹ እንዲያሳድግ እንድትረዱት እናሳስባለን። ከዚህ ባሻገር ግን ያልሄዳችሁን ሰዎች አደንቃችኋለሁ። በትክክል የራሳችሁን እምነት ብቻ የምትሰብኩ ያልሄዳችሁ ፕሮቴስታንቶች ፓስተሮች እንዳላችሁ አውቃለሁኝ። ጠይቋችሁም እንደቀራችሁ አውቃለሁ። መረጃው ደርሶኛል። ስለዚህ እናንተን አከብራችኋለሁ። ለምን ብሽሽቅ እንደሆነ የምታዩት መድረኩ እኮ የሁለት ዓለም ሰው ነው። እነ ትዝታው ኦርቶዶክሳዊነት ናፍቋቸው ነው የሄዱት። ለ13 ዓመት ከቤተክርስቲያን መድረክ ላይ ተገልለዋል፣ የሉም። ስለዚህ ኦርቶዶክሳዊነት ናፍቋቸው ኦርቶዶክሳውያን ለመሆን ነው እንግዲህ ሲጥሩ የነበረው። ከበሮ ጸናጽሉ ኦርቶዶክሳዊ ወረብ ሲያቀርቡ ነበረ። ደግሞ ትንሽ መንግስትንም ደግሞ ለማማለል ይፈለጋል ተብሎ ስለተለጠፈበት ከሀገር እንዳይወጣ ተብሏል ስለተባለ ስለተነገረ መንግስትንም ለማማለል አረንጓዴ፣ ቢጫ፣ ቀይ ባንዲራ ኮከብ ያለው ይዞ ወጥቶ ኢትዮጵያ እያለ ሲዘምርም ተመልክተነዋል። እንግዲህ እነሱ በዚህ መንገድ የተገለጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገጽታ ለብሰው ነው። ምንድን አሁን ፕሮቴስታንት የራሱ መገለጫ አለው። ቤተክርስቲያን በደሙ የተመሰረተች ነች። በማቴዎስ ወንጌል ምዕራፍ 16 ላይ እንደምናገኘው እንደምናውቀው ራሱ ባለቤቱ መሰረቷ እርሱ ነው፣ ጉልላቷ እርሱ ነው፣ መሰረት የሰጣት እርሱ ነው። በደም የተመሰረተችው። ፕሮቴስታንት የተመሰረተው በሉተር ነው። ይኸውላችሁ ልብ በሉ። ራእይ ዮሐንስን ስታነቡ ልብሳቸውን በበጉ ደም ያጠቡ ነጭ የለበሱ ከዙፋኑ ስር ቅዱስ ቅዱስ እያሉ ያመሰግናሉ። ደማችንስ የማትበቀለው እስከ መቼ ነው እያሉ ይጠይቃሉ። ነጭ የለበሱ ልብሳቸውን በበጉ ደም ያጠቡ ተመልከቱ። ስርዓተ ሰማይ የተሰራባት ቤት ስለሆነች እኛ ቤት ስትመጡ ኦርቶዶክሳውያንን መቼ ነጭ መልበስ እንዳለበት እንዴት ሆኖ ቤተክርስቲያን መምጣት እንዳለበት አትነግሩትም። ኦርቶዶክሳዊ ባህል ነው፣ ኦርቶዶክሳዊ ትውፊት ነው፣ መጽሐፍ ቅዱሳዊ መገለጫ ነው። ይሄ መሰረቷ ክርስቶስ ስለሆነ ነው። እናንተ መስራቹ ሉተር ነው። ሉተር ደግሞ ከረባት ነው የሚያስረው፣ ሱፍ ነው የሚለብሰው። እንግዲህ ነጭ ለብሳችሁ ነው አላችሁ፣ ግን ትንሽ ሽሮ ሜዳ ያሉ ሰዎች ገንዘብ እንዲሰሩ እኔም ማሳሰቢያ ሰጥቼ ነበር፣ ነጭ ልብስ እንዲሸጡ። እንግዲህ አልቻላችሁ መሰለኝ። ጥቁር ግማሹ ጥቁር ለብሶ ነው ሄደው፣ ግማሹ ጂንስ ለብሶ ነው ሄደው። ግን ያ የተገለጠበት መንገድ ግን የፕሮቴስታንት መገለጫ አለም። እናንተ መገለጫችሁ ሱፍና ከረባት ነው። ለምን ልብሳችሁን አልለበሳችሁ? እሱ የኦርቶዶክስን ከበሮ ይዞ የኦርቶዶክስን ዝማሬ ይዞ ኦርቶዶክስን ናፍቃው ናፍቆት አንገብግቦት ነው በዛ መንገድ የተገለጠውና ፕሮቴስታንቶች ከዚህ በኋላ ራሳችሁን ብትመስሉ የሰው ጌጥ የሰው ነው። ወንድማችን መምህራችን ዲያቆን ሄኖክ ኃይሌ ይሄን አለ፣ አድምጡት።
ዘመኑን ዋጁ ማለት በአጭሩ ግን ስንገልጸው በዘመኑ አትዋጁ ማለት ነው። የኢትዮጵያ ቤተክርስቲያን ቦታዋ ሲና ተራራ ላይ የሆነው ነው። የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ ነው። ስለዚህ የኢትዮጵያ ቤተክርስቲያን ወደ እሷ ለሚመጡና ከእሷ ተቃራኒ ለሆኑ ሰዎች ሁሉ የምትለው ወደዚህ እንዳትቀርብ መጀመሪያ ጫማህን አውልቅ ነው ማለት ይሄ ነው ቦታዋ በነገራችን ላይ እና ወርደን ባናወርዳት ጥሩ ነው።
በጣም እንግዲህ ቤተክርስቲያን ወርደን አናወርዳት በጣም ትልቅ መልእክት ነው። ይህንን ካነሳን እንግዲህ ቤተክርስቲያንን ክብሯን የምናሳይ
ይሄው ነው በቃ የሚሰረቀው የሚዘረፈው ያለው ነው ያለው። ይቺ ቤተክርስቲያን ከማንም ጋር አትወዳደርም። ወርደን አናሳንሳትም እንዳለው ወንድማችን ዲያቆን ሄኖክ ኃይሌ እንዳለው ወርደን አናተናነሳትም። የሰረቃችሁት ስላላት ነው። ስለዚህ ስርዓቷ የምታገለግልበት መቋሚያና ጽናጽል ትርጉሙ እዚህ ቤተክርስቲያን ውስጥ ነው የሚሰራው። እናንተ ዳንኪራ ብትረግጡበትም ያለውን የዘረፋችሁትና ለወደፊት ግን ራሳችሁን ብትሆኑ መልካም በማለት እወዳለሁ። ኦርቶዶክሳውያን በያላችሁበት ስለ ቤተክርስቲያናችሁ ስለ ሀገራችሁ ጸልዩ። መጪው ጊዜ የሱባኤ ጊዜ ነው። እመቤታችን ቅድስት ድንግል ማርያምን ወደው ፍቅሯ ገብሯቸው ሐዋርያት የጾሙት ጾም 2 ሱባኤ 14 ቀን ይጾማል። እኔ እንደውም ቢቻል ሁሉም ኦርቶዶክሳዊ በማስቀደስ እንዲያሳልፍ ለማሳሰብ እወዳለሁ። ያልተመቻችሁ የማይመቻችሁ ደግሞ በስራ ቦታ መሆናችሁ እየጾማችሁ እስከ 9 ሰዓት በኦንላይን ቅዳሴ እየተከታተላችሁ አጠገባችሁ ያለ ቤተክርስቲያን የሚሰማውን ድምፅ እየሰማችሁ እያስቀደሳችሁ እግዚኦ እያላችሁ እየጸለያችሁ ለሀገራችን ምሕረት እግዚአብሔር እንዲያመጣልን እንድትጸልዩ አሳስባለሁ። ምክንያቱም አሁን በቅርብ ኢትዮጵያውያን እንግዲህ ከ60 በላይ ኢትዮጵያውያን በባህር ውስጥ ሰጥመው መሞታቸውን ሰምታችኋል። መከራው፣ እርስ በርስ ጦርነቱ፣ ውጊያው፣ ረሃቡ፣ ቸነፈሩ ሀገራችን ላይ በዝቷል። መጪው ዓመት መጪው ዘመን አዲስ ዘመን እንዲሆንልን ሞቱ፣ እንግልቱ፣ ረሃቡ፣ መገዳደሉ እንዲበቃ፣ ጦርነቱ እንዲበቃ ኦርቶዶክሳውያን ይህን ሱባኤ በመጸለይ እንድታሳልፉ አሳስባለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። በሚቀጥለው ሱባኤ በኦንላይን እንግዲህ እንገናኛለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። ሚዲያውን subscribe አድርጉ። ሀሳብ ያላችሁ አስተያየት ያላችሁ እዚህ ስር በሚሄደው መስጠት ትችላላችሁ። ሚዲያውን መደገፍ የምትፈልጉም እዚህ ስር ባለው ስልክ ቁጥሮች ታገኙኛላችሁ። በዋትሳፕ፣ በኢሞ፣ በቴሌግራም ታገኙኛላችሁ። ሜሴንጀሩም እንዲሁም ደግሞ ፌስቡክ እና ኢንስታግራሙም ቲክቶኩም ይሰራል። ዮፍታ ሚዲያን ተከተሉ። ከዚህ ባሻገር subscribe አድርጋችሁ የደወል ምልክቷን ከተጫናችሁ በኋላ ለ3 እና ለ4 ደቂቃ ምስሉን ወይም ትምህርቱን መመልከት አትርሱ። ካልተመለከታችሁ የዩቲዩብ algorithm subscription ኣችሁን ያነሳል። ስለዚህ ሚዲያውን አብረን በማሳደግ እንድናገለግል አሳስባችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም የሱባኤ ወቅት። በያላችሁበት ቸር ቆዩ።